ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች፣ እነሆ የማለዳ ዝክር ክፍል 10 ቀጥሏል። አብራችሁኝ ቆዩ። ሪባ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 2 ቁጥር 278። እናንተ ያመናችሁ ሆይ አላህን ፍሩ፣ ከአራጣም የቀረውን ተዉ፣ አማኞች እንደሆናችሁ ተጠንቀቁ። ሪባ የሚለው ቃል ረበየ ማለትም አነባበረ ከሚል ስርወ ቃል የመጣ ሲሆን የተነባበረ ማለት ነው። ቁርአን ምዕራፍ 41 ቁጥር 39። አንተ ምድርን ደረቅ ሆና ማየትህም ከምልክቶቹ ነው። በእርሷም ላይ ውሃን ባወረድን ጊዜ በቡቃያዎቿ ትላወሳለች ትነፋለችም። እዚህ አንቀጽ ላይ ትነፋለችም ለሚለው አነስታይ ግስ የገባው ቃል ረበት ሲሆን የስም መደቡ ሪባ ነው። ይህ ቋንቋዊ ፍቺው ሲሆን ሃይማኖታዊ ፍቺ ደግሞ ሪባ ማለት ወለድ ወይም interest ወይም አራጣ ማለት ነው። አምላካችን አላሁ ሱብሓነሁ ወተዓላ ሪባን የተነባበሩ እጥፎች ሲሆኑ አትብሉ ብሎ ከልክሎናል። ቁርአን ምዕራፍ 3 ቁጥር 130። እናንተ ያመናችሁ ሆይ ሪባን የተነባበሩ እጥፎች ሲሆኑ አትብሉ፣ ትድኑም ዘንድ አላህን ፍሩ። ወለድ ማለት አበዳሪ አካል በጭማሪ ንዋይ ለተበዳሪ አካል የሚያበድረው ተረፈ እሴት ነው። ወለዱ የሚሰላው በዓመት ከመቶ እጅ ነው። በዚህ ስሌት ለወር ወይም ለ3 ወር አሊያም ለመንፈቅ ተሰልቶ የሚከፈል ብድርና ዕዳ ነው። ይህም ወለድ ሁለት አይነት ነው። አንደኛው የብድር ወለድ ሲሆን ሌላው የዕዳ ወለድ ነው። እነዚህን እንመልከታቸው። የብድር ወለድ simple interest ሆኖ ሲጀመር መርሁ P ሲባዛ R ሲባዛ N is equal to S ነው። ይህ መርህ ሲተነተን 1 P ማለት ዋና ገንዘብ ወይም principal amount ማለት ነው። 2 R ማለት የወለድ ልኬት interest rate ማለት ነው። 3 N ማለት የብድር ጊዜ term of the loan ማለት ነው። 4 S ማለት የብድር ወለድ simple interest ማለት ነው። ለምሳሌ 100,000 ብር ዋና ገንዘብ ቢሆን 0.05% የወለድ ልኬት ቢሆን 3 ዓመት የብድር ጊዜ ቢሆን የብድር ወለዱ 15,000 ብር ይሆናል። በዓመት ከ100,000 ብር ላይ 5% እየተወሰደ ለ3 ዓመት ከተከፈለ የሚከፈለው ወለድ 15,000 ብር ይመጣል። 100,000 ሲባዛ 0.05 ሲባዛ 3 ይሆናል 15,000 ብር። ይህ የብድር ወለድ በተባለው 3 ዓመት ካልተከፈለ የዕዳ ወለድ ይሆናል። የዕዳ ወለድ compound interest የብድሩ መክፈያ ወቅት ደርሶ ተበዳሪው በቃሉ መሰረት መክፈል ሳይችል ሲቀር በብድሩ መጠን ላይ የሚደረግ ጭማሪ ነው። በዓመት ከ100,000 ብር ላይ 5% እየተወሰደ ለ3 ዓመት የሚከፍለው ወለድ አራተኛ ዓመት ላይ 10%፣ አምስተኛ ዓመት ላይ 15%፣ ስድስተኛ ዓመት ላይ 20% እያለ ዕዳው እየጨመረ ይመጣል። አራተኛ ዓመት ላይ 100,000 ሲባዛ 0.10 ሲባዛ 3 ይሆናል 30,000 ብር። አምስተኛ ዓመት ላይ 100,000 ሲባዛ 0.15 ሲባዛ 4 ይሆናል 60,000 ብር። ስድስተኛ ዓመት ላይ 100,000 ሲባዛ 0.20 ሲባዛ 5 ይሆናል 100,000 ብር። እንዲህ እያለ እስከ በብድር ላይ ወለድ በልቶ ከኪሳራው እጁን ለማውጣት ማስያዣ ወይም collateral፣ የቤት ካርታ፣ የሰው ዋስና የቋሚ ቅጥር ማስረጃ ድረስ ይሞጨልፉታል። ወለድ ወለድን ሲወልድ ዕዳው እልፍ አእላፍ አእላፋት ትዕልፊት ምዕልፊት እያለ ይቀጥላል። ወለድ እየተነባበረ ሲመጣ በረከትን ያጠፋል። ከወለድ በሰዎች ገንዘቦች ውስጥ ይጨመር ዘንድ የሚሰጠው አላህ ዘንድ ኪሳራ እንጂ አይጨምርም። ቁርአን ምዕራፍ 2 ቁጥር 276። አላህ ሪባን በረከቱን ያጠፋል፣ ምጽዋቶችንም ያፋፋል። አላህም ኃጢአተኛ ከሃዲን ሁሉ አይወድም። ቁርአን ምዕራፍ 30 ቁጥር 39። ከሪባም በሰዎች ገንዘቦች ውስጥ ይጨመር ዘንድ የምትሰጡት አላህ ዘንድ አይጨምርም። ከምጽዋትም የአላህን ፊት የምትሹ ሆናችሁ የምትሰጡት እነዚያ ሰጪዎች አበርካቾች እነርሱ ናቸው። በጥንት ጊዜ ወለድ እራሱ ከብድር ወለድ ወደ ዕዳ ወለድ ሲሸጋገር አራጣ ይባላል። ነገር ግን ምዕራባውያን ለማምታታት ወለድ ማለት በተቋም የሚያበድር ሕጋዊ አካል ሲሆን አራጣ ማለት ደግሞ በግለሰብ የሚያበድር ሕገወጥ አካል አድርገው ነው የሚያስቀምጡት። በተቋም ደረጃ በወለድ የሚያበድር አካል ሆነ በግለሰብ ደረጃ በወለድ የሚያበድር አካል ልዩነታቸው ሕጋዊ ሌብነትና ሕገወጥ ሌብነት ብቻ ነው። አምላካችንም አላሁ ስብሓነሁ ወተዓላ ገንዘቦቻችሁን በመካከላችሁ ያለ አግባብ ማለትም በቁማር፣ በሪባ፣ በጉቦ፣ በስርቆት አትብሉ ብሎ ከልክሎናል። ቁርአን ምዕራፍ 2 ቁጥር 188። ገንዘቦቻችሁንም በመካከላችሁ ያለ አግባብ አትብሉ፣ እናንተም የምታውቁ ስትሆኑ ከሰዎች ገንዘቦች ከፊልን በኃጢአት ትበሉ ዘንድ ወደ ዳኞች አትጣሏት። ሚሽነሪዎች ሪባ ማለት አራጣ እንጂ ወለድ ማለት አይደለም፣ ስለዚህ ወለድ ክልክል የሆነበት ጥቅስ የለም የሚሉት አንደኛ ስለ ወለድና አራጣ እሳቦቱ በቅጡ ስላልተረዱና ጥራዝ ነጠቅ ዕውቀት ስላላቸው ነው። ሁለተኛው ወለድ ሐራም ስለመሆኑ ከባይብሉ በጥሞና ስላላነበቡና ጥራዝ ጠለቅ ዕውቀት እንኳ ስለሌላቸው ነው። በባይብል በወለድ ማበደር ሐራም ነው። ዘሌዋውያን ምዕራፍ 25 ቁጥር 37 ብርህን በወለድ አታበድረው። ዘዳግም ምዕራፍ 23 ቁጥር 19 ለወንድምህ በወለድ አታበድር፣ የብር ወይም የእህል ወይም የማናቸውንም ነገር ሁሉ ወለድ አትውሰድ። ሁለቱም አናቀጽ ላይ ወለድ ለሚለው የገባው ቃል ሪባ መሆኑን ልብ አድርጉ። ቅሉ ይህ ሕግ የሚሰራው ለአይሁዳውያን እንጂ አይሁዳውያን ከአይሁዳውያን ውጪ ያሉትን በወለድ ማበደር ሐላል ነው። ዘዳግም ምዕራፍ 23 ቁጥር 20 ለእንግዳው በወለድ አበድረው። በኢስላም ሸሪዓ ግን ለማንም በወለድ ማበደር ሆነ ከማንም በወለድ መበደር ሐራም ነው። አላህ ሂዳያ ይስጣቸው፣ ለእኛም ጽናቱን ይስጠን። አሜን። ድሃ ወጣት ነበር። በመንገዶች ላይ እየተዘዋወረ ይሸጣል። አንዲት ባዶ የሆነች ሴት ነበረች። ሐራምን ከመስራት አትቆጠብም። የሸይጧን ተላላኪ ነበረች። አንድ ቀን በቤቷ አጠገብ አለፈ። በበሩ በኩል ብቅ ብላ ስለ ሸቀጦቹ ጠየቀችውና ነገራት። ዕቃዎቹን እንድታይ እቤት እንዲገባ ጠየቀችው። ቤት ሲገባ በሩን ቆለፈችበትና ወደ ሐራም ጋበዘችው። መዓዘላህ ብሎ ጮኸ። ጊዜያዊ ጣፋጭ ነገሩ ጠፍቶ ጸጸቱ በሚቀርበት ጊዜ የሚኖረውን ሁኔታ አስታወሰ። ዚና የሰራባቸው አካላቶች፣ የተራመደባቸው እግሮቹ፣ የዳበሰባቸው እጆቹ፣ የተናገረበት ምላሱ በእርሱ ላይ የሚመሰክሩበትን ቀን አስታወሰ። የእሳትን አቃጣይነትና የአላህን ቅጣት አስታወሰ። ዝሙተኞች በእሳት ውስጥ እንዲንጠለጠሉ ተደርገው ከብረት በሆነ አለንጋ ይገረፋሉ። ከዝሙተኞች አንደኛው ከቅጣቱ እንዲያድኑት ጮሆ ሲጠይቅ መላኢካዎች አላህን ሳትፈራና ይቆጣጠረኛል ሳትል ሐራም በመስራት ስትስቅ፣ ስትደሰት፣ ስትፈነድቅ ይሄ አሁን ያሰማኸው ድምፅ የት ነበር ይሉታል። ወጣቱ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው የተናገሩትን ሐዲስ አስታወሰ። የሙሐመድ ህዝቦች ሆይ፣ ወላሂ እኔ የማውቀውን ብታውቁ ኖሮ ትንሽን ስቃችሁ ብዙ ባለቀሳችሁ ነበር። ነፍስያውም ስራና ትቶበታለህ አለችው። እርሱም አዑዙ ቢላህ፣ የጌታዬን ግርዶ እንዴት እዳፈራለሁ? የተከበረውና የተላቀው አላህ ከበላያችን ሆኖ እየተመለከተን የማትፈቀድልኝን ሴት እንዴት እመለከታለሁ? እንዴትስ ከፍጡራን እየተደበቅን ፈጣሪ ፊት እናመጻለን? አለ። ወደ በሩ እየተመለከተና እንዴት መውጣት እንደሚችል እያሰበ ዝም አለ። አመፀኛዋ ሴትም ወላሂ የምፈልገውን ካልፈጸምክ ጮኬ ሰዎች እንዲሰበሰቡ አደርግና ይህ ወጣት ዘሎ ቤቴ ገባብኝ እላለሁ። የዚህ ጊዜ ሞት ወይም እስር እንጂ ሌላ አይጠብቅህም አለችው። ጥብቁ ወጣት ይንቀጠቀጥ ጀመር። በአላህ አስፈራራት፣ ምንም አልመሰላት። ይህን ሁኔታ ያየ ጊዜ ከእርሷ የሚገላገልበትን ዘዴ ማሰብ ጀመረ። ከዚያም ሻወርና ሽንት ቤት እፈልጋለሁ አላት። እርሷም ወደ ሽንት ቤት አመላከተችው። መጸዳጃ ቤት ሲገባ ወደ መስኮቱ ተመለከተ። ነገር ግን በመስኮቱ ማምለጥ አይችልም። ከእርሷ የሚላቀቅበትን መንገድ አሰላሰለ። ሰገራ ወደሚጠራቀምበት ሄደና ከሰገራው እያነሳ ልብሱን፣ እጁንና ሰውነቱን መቀባት ያዘ። ከዚያም እርሷ ጋር ወጣ። ያየችው ጊዜ ጮኸች። ዕቃውን ፊቱ ላይ ወርውራለት ከቤቱ አባረረችው። ቤቱ እስኪደርስ ድረስ ሕፃናት ከኋላው ሆነው እብድ እያሉ ይጮሁበት ነበር። ቤት ሲደርስ ነጃሳውን አስወገደና ገላውን ታጠበ። ከዚያ በኋላ ወጣቱ እስከ ዕለተ ሞቱ ድረስ ሰውነቱ የሚስክ ሽታ ይሸት ነበር። ታሪኩን ኢብኑ ጀውዚ ጠቅሰውታል። ረመዳንን ማግኘት መታደል ነው። ጦልሃ ኢብኑ ዑበይድላህ ረዲየላሁ አንሁ እንዳስተላለፉት ሁለት ሰዎች ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ይመጡና በተመሳሳይ ሰዓት ኢስላምን ይቀበላሉ። አንደኛው ኢባዳ ላይ በጣም የተበራታ ሲሆን፣ ሌላኛው ደግሞ ጂሃድን አብዝቶ ይሳተፍ ነበር። እናም አንድ ቀን ጂሃድ ላይ ይገደልና ሸሂድ ይሆናል። አንደኛው እርሱ ሌላኛው ከሞተ ከአንድ ዓመት በኋላ ያርፋል። ጦልሃ እንዲህ ይላል፣ አንድ ቀን በህልሜ ከነዚህ ሁለት ሰዎች ጋር ጀነት በር ላይ ቆሜ ነበር። አንድ ነገር ከበሩ ይወጣና ከመጀመሪያው ሟች ቀጥሎ የሞተውን ሰው ግባ ይለዋል። ከዚያም ድጋሚ ይመጣና መጀመሪያ የሞተውን ግባ ይለዋል። ከዚያም ወደ እኔ ዞር ብሎ አንተ ሂድ ተመለስ፣ ያንተ ጊዜ ገና ነው ይለኛል። ጦልሃ ከእንቅልፉ እንደተነሳ ስላየው ህልም ለሰዎች ይነግራቸውና ሰዎቹም ይገረማሉ። እናም ይህ ወሬ መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ይደርሳል። እርሳቸውም ሰዎቹን ምንድነው ያስደነቃችሁ ብለው ይጠይቃሉ። ሰዎቹም የአላህ መልእክተኛ ሆይ፣ ከነዚህ ሁለቱ ሰዎች አንደኛው ጂሃድን አብዝቶ ይሳተፍ ነበር፣ ሸሂድም ሆኗል። ነገር ግን ቅድሚያ ጀነትን እንዲገባ የተደረገው ቀጥሎ የሞተው ነው አሏቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ቀድሞ ጀነትን የገባው ሰው ከመጀመሪያው አንድን ዓመት በሕይወት አልቆየምን? ሰዎቹም አዎን ሲሉ መለሱ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ረመዳንን አላገኘምን? አልጾመምን? ይህንንና ይህን ያክል ሶላት አልሰገደምን? ሰዎቹም አዎን አሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ታዲያ በእርሱና በዛኛው ሰውዬ መካከል የሰማይና የምድር ያክል በላይ ልዩነት አለ አሏቸው። ለጾመኛ ሰው ጠቃሚ መረጃዎች። 1. የጾም ንያን ጀናባ በሆንበት ጊዜ ቢሆን እንኳ መነየት የምንችል ሲሆን ከንጋት በኋላ መታጠብ እንችላለን። 2. የወር አበባ ወይም የወሊድ ደም ምሽት ላይ ያቆመላት ሴት ቀጣዩን ቀን ለመጾም መነየት ይኖርባታል። ሙሉ ትጥበት እስከ ንጋት ድረስ ማዘግየት ትችላለች። ነገር ግን ሙሉ ትጥበቷን ከፈጀር ሶላት በፊት መፈጸም ይኖርባታል። 3. ጾመኛ ሰው ጥርሱን መንቀል፣ ቁስሉን ወይም ጉዳት የደረሰበትን የአካል ክፍል ማከም፣ የአይን ጠብታ መጠቀም ይችላል። ሆኖም የአይን ጠብታው ጣዕም በጉሮሮ ቢወርድ ጾሙ አይበላሽም። 4. ጾመኛ ሰው ሲዋክ ወይም የጥርስ ብሩሽ በመጠቀም ጥርሱን ማጽዳት ይችላል። ቀኑን ሙሉ ወይም ከሶላት በፊት ጥርስን በሲዋክ መፋቁ ሱና ነው። 5.
ጾመኛ ሰው በሞቃት የአየር ንብረት ወይም በውሃ ጥም ቢቃጠል ይህን የሚያቀልለትን ነገር ማድረግ የሚችል ሲሆን ሰውነቱን ለማቀዝቀዝ ውሃ ወይም የአየር ማቀዝቀዣ መሳሪያ መጠቀም ይፈቀድለታል። 6. በጭንቀት ወይም በሌላ ችግር ምክንያት የመተንፈስ ችግር ያጋጠመው ጾመኛ የአተነፋፈስ ስርዓቱን ለማስተካከል አፍ ውስጥ የሆነ ነገር መርጨት ወይም መሳብ ይችላል። 7. አፍን መጉመጥመጥና አፍንጫን ወይም የደረቁ ከናፍሮችን በውሃ ማርጠብ ይፈቀዳል። ነገር ግን እየጾመ በተጋነነ መልኩ ብዙ ውሃ በጥልቀት ወደ አፍ ወይም ወደ አፍንጫ ማድረስ የተጠላ ነው። 8. ፀሐይ እንደጠለቀች ያለምንም ማዘግየት ወዲያውኑ ማፍጠር፣ ጾምን መፍታት ሱና ነው። 9. በጾም ወቅት ብዙ መልካም ስራዎችን አብዝቶ መስራትና የተከለከሉ ነገሮችን ሁሉ መራቅ ሱና ነው። 10. ጾመኛ ሰው ዋጅብ ወይም ግዴታ የሆኑ ስራዎችን ሁሉ መስራትና ከተከለከሉ ነገሮች ሁሉ መራቅ ይኖርበታል። ለምሳሌ የቀኑን 5 ስግደቶች በጀማዓ መስገድ ይኖርበታል። ከተከለከሉ ነገሮች ደግሞ ለምሳሌ ሐሜት፣ ውሸት መናገር፣ ማታለል፣ አራጣ መብላት ወዘተ መከልከል ይኖርበታል። ይህን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውሸት መናገርና መጥፎ ስራዎችን መስራት ያልተወሰው አላህ ምግብና መጠጥ ከመተው ሀጃ የለውም ብለዋል።